የናይል ተፋሰስ አባል ሀገራት ሚኒስትሮች በህዳሴው ግድብ ያደረጉት ጉብኝት ስለ ታላቁ የኢትዮጵያ ህዳሴ ግድብ የተሳሳተ መረጃ የሚያሰራጩ አካላት ዓላማን ያከሸፈ ነው ተባለ። ይህ የተባለው ከ8 የናይል ተፋሰስ አባል ሀገራት የተውጣጡ የውሃ ሚኒስትሮች፣ ዲፕሎማቶችና ጋዜጠኞች በታላቁ የኢትዮጵያ ህዳሴ ግድብ ጉብኝት ባደረጉበት ወቅት ነው። ከ19ኛው የናይል ቀን አከባበር ቀጥሎ በተደረገው የታላቁ ህዳሴ ግድብ ጉብኝት ላይም የኢትዮጵያን እውነታ የመስራት አቅምና በተፋሰሱ ላይ የምታደርገውን ፍትሐዊ ተጠቃሚነት ሂደት ያሳየ እንደሆነም የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ተናግረዋል። ጉብኝቱን የተከታተለው አለምሰገድ አሳየ ተጨማሪ መረጃዎች ሊያደርሰን እዚህ ስቱዲዮ ይገኛል። እንኳን ደህና መጣ።
እንኳን ደህና ቆየህ።
ቀጥታ ከግድቡ ነው የተቀበልንህ። ምን ይመስላል ጉብኝቱ?
በትክክል እንግዲህ ቀደም ብለህ አንተም እንዳነሳኸው በተለይ ትላንት 19ኛው የናይል ቀን በኢትዮጵያ በተለይ የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ በተገኙበት በተለይ በሳይንስ ሙዚየም በትላንትናው ዕለት በድምቀት ተከብሮ ነበረ። የዛሬው የህዳሴው ግድብ ጉብኝትም የዛው የናይል ቀን አከባበር አካል ሆኖ ነው የተከናወነው። በተለይ ደግሞ ይሄን ልዩ የሚያደርገው የናይል ተፋሰስ አባል ሀገራት እንግዲህ ወደ ግድቡ ሄደው ጉብኝት እንዳያደርጉ በከፍተኛ ሁኔታ ልዩ ልዩ የ advocacy ስራዎች ሲሰራባቸው በተለይ ደግሞ በግብፁ የውሃ ሚኒስትር አማካኝነት እንግዲህ እንዳትሄዱ፣ እንዳትመለከቱት፣ ፍትሐዊ ጉዳዮችን የማያስተናግድ ነው የሚል ከፍተኛ የማጣጣል ስራ ሲሰራበት የቆየውን ያከሸፈና በዛ ተገኝተው ጭምር የኢትዮጵያን የመስራት አቅም እውነታዋን ጭምር ማረጋገጥ የተቻለበት የግንባታ ሂደት መሆኑን እንግዲህ ያነጋገርናቸው በተፋሰሱ አባል ሀገራት የሚገኙ የውሃ ሚኒስትሮች፣ ዲፕሎማቶች፣ ጋዜጠኞች እንግዲህ ነግረውናል ማለት ነው። ይህም የኢትዮጵያን አቅም ጭምር ወደ አንድ ደረጃ ከፍ አድርጎ በርካታ ልምዶችን ሊቀስሙበት እንደሚገባ ጭምር ነግረውናል ማለት ነው። እንግዲህ ከ8 ሀገራት የመጡ ወደ 5 የሚጠጉ የውሃ ሚኒስትሮች፣ 8 ጋዜጠኞች እንዲሁም በርካታ ዲፕሎማትን ጨምሮ ነው እንግዲህ ጉብኝቱ የተደረገው። ሀገራቱን ብንመለከት እንኳ የተፋሰሱ ሀገራት ማለት ነው ሩዋንዳ፣ ቡሩንዲ፣ ኡጋንዳ፣ ታንዛኒያ፣ ደቡብ ሱዳን፣ ሱዳን፣ ኬንያ እና እንግዲህ የኛዋን ሀገር ኢትዮጵያን ጨምሮ እንግዲህ ጉብኝት አድርገዋል ማለት ነው። ቀደም ብለን እንዳነሳነው ዋናው ዓላማው እንግዲህ የናይል ቀን አከባበርን አስመልክቶ የኢትዮጵያ ህዳሴ ግድብ ግንባታ ምን ይመስላል፣ የት ነው ያለው የሚለውን እውነታ ጭምር ለተፋሰሱ አባል ሀገራት ያለውን እውነታ የማስረዳት ዓላማን አንግቦ እንግዲህ ጉብኝቱ ተከናውኗል ማለት ነው። ከዛ ባሻገር እንግዲህ አሁን ላይ የኢትዮጵያን የማድረግ አቅም ጭምር ያረጋገጠ እንደሆነ ነግረውናል ማለት ነው። ግድቡ ወደ 98.13% እንግዲህ አጠቃላይ የግንባታ ሂደቱ መጠናቀቁ ተነግሯል። እንግዲህ እንደሚታወቀው የታላቁ የኢትዮጵያ ህዳሴ ግድብ ከ5150 ሜጋዋትን በ13 ተርባይኖች እንግዲህ እንደሚያመነጭ ይታወቃል ማለት ነው። በተለይ ደግሞ ሲጠናቀቅ በአጠቃላይ በአመት ወደ 15760 ጊጋዋትን ለኢትዮጵያ የኃይል ምንጭ ሆኖ ያገለግላል ማለት ነው። እንግዲህ ያነጋገርኳቸው የተለያዩ ሀገራት ሚኒስትሮችና ጋዜጠኞች እንደነገሩኝ ጭምር ይህ አቅም የተፋሰሱን ሀገራት ጭምር የጋራ ተጠቃሚነት የሚያረጋግጥ ነው ብለውኛል ማለት ነው። ይሄ ማለት እንግዲህ የኃይል አጠቃቀምን ለጎረቤቶቻችን በጋራ የምንጠቀምበትና ይሄም የተፋሰሱን ወይም ደግሞ የተፈጥሮ ሀብታችንን ጭምር በአግባቡ መጠቀም የምንችልበት ስለመሆኑ የነገሩኝ። በጣም አስገራሚው ነገር እንግዲህ ቀደም ብዬ ለማንሳት እንደሞከርኩት ከ3 ቀናት በፊት በነበረው የናይል ተፋሰስ ሚኒስትሮች ውይይት ላይ እንግዲህ የግብፁ የውሃ ሚኒስትር እንዳይሄዱ ቀደም ብዬ እንደገለጽኩት advocacy ስራ ሲሰሩ ነበር ማለት ነው። በዛ እልህ ጭምር ተነሳስተው ነው የነ ታንዛኒያ የውሃ ሚኒስትሮች፣ የኡጋንዳ፣ የኬንያ ጭምር ሄደን ምንድነው በስፍራው ላይ ያለውን እውነታ መረዳት ያለብን የሚለውን ጭምር አንግበው ሄደው ያዩት ነገር ግን እጅግ እንዳስገረማቸው ቁጭት ውስጥ ጭምር የከተታቸው፣ ምክንያቱም የናይል ተፋሰስ አባል ሀገራት በተፈጥሮ ሀብት የበለጸገ ውሃ ያላቸው ነገር ግን እየተራቡ ዜጎቻቸውንም ጭምር ሳይቀይሩ የቆዩበት እንደሆነ ተመልክተዋል ማለት ነው። ይሄ ኢትዮጵያ የጀመረችው የማድረግ አቅሟ ከፍ ያለበት እንግዲህ በአመራር ሰጪነት ጭምር የተገኘ ውጤት ነው። ይሄም ቁጭትን ፈጥሮብናል። ነገር ግን ደግሞ duplicate እናደርገዋለን በሀገሮቻችን ወስደን ከናይል ውሃ ላይ የተለያዩ ግድቦችን ትልልቅ ፕሮጀክቶችን በመስራት ጭምር ምሳሌ እናደርገዋለን የሚል እንግዲህ ደስ የሚል ለእኛም ለኢትዮጵያውያን ጭምር ተስፋ የሚሰጥ የማድረግ አቅማችንን ለቀጠናው ሀገራት ጭምር ያጋራንበት ሆኖ ተመልክቼዋለሁ ማለት ነው። እኔም ለመጀመሪያ ጊዜ ነው የጎበኘሁት። በጣም ስላየሁት ደስ ብሎኛል።
ለመረጃዎቹ አመሰግናለሁ።